ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክነፈ ጾራት መንጦላዕተ ደመና ሰወራት። ንጽሕት ናትና በድንግልና።
የቅዱስ ገብርኤል ጽላት ወደ ይርባሙዳ እንዴት እንደመጣ ታሪኩን ባጭሩ ነግራችኋለሁኝ። ታሪኩም እንዲህ ነው። በጊዜው ቀሌ በምትባል ከተማ ያስተዳድሩ የነበሩ ባላባት ነበሩና የክርስትና እምነት ተከታይ ናቸው። ወደ ይርጋለም ከተማ ሄደው ሊቀ ጳጳሱን ታቦትና ካህናት እንዲሰጧቸውና የአገልግሎት እንዲሰጥ ለአካባቢው ሕዝብ ጥያቄ ይጠይቃሉ። ሊቀ ጳጳሱም እዛ አካባቢ ያለው ሕዝብ ብዙም እምነት ስለማያምንና በበዓልም ስለሚሰሩ ቅዱስ ገብርኤል ቁጡ ስለሆነ እንደው እንዳያጠፋባቸውና እነሱንም እንዳይቆጣ ሌላ ታቦት ይዞ ቢሄዱ ይሻላል ብለው ሲሏቸው፣ በጊዜው የነበሩት ደግሞ እኛ አባት በጣም ብልህ ስለነበሩ እንደውም ቅዱስ ገብርኤልን ቢሰጡኝ እመርጣለሁኝ፣ ለምን ለማያምኑት ቁጣውን ሲያሳይ የማያምኑት ሁሉ ወደ እምነት ተመልሰው የክርስትናን እምነት ይቀበሉልኛልና እባክዎ ይሄን ያድርጉልኝ ብለዋቸው ሊቀ ጳጳሱን በንግግራቸው ተገርመው ከካህናት ጋር አድርገው የቅዱስ ገብርኤልን ታቦት ሰጧቸው። ከዛ እሳቸውም ከይርጋለም ወደ ቦሬ ከተማ መጥተው ከዛ ደግሞ በእግር ነው ወደ ቀሌ የሚኬደው። ቀኑን ሙሉ እየተጓዙ መንገድ ላይ እያረፉ ሲሄዱ ገጃባ የምትባል ወንዝ ላይ ደግሞ ወንዙ ሞልቶ ነበርና ሊያሻግራቸው አልቻለም። በዚያን ጊዜ አባቶች ካህናት ጽላቱን ይዘው ሲጸልዩ ወንዙ እንደደረቀና ተሻግረው እንደሄዱ ይህን ድንቅ ተአምር አድርጓልና ከዛም በኋላ ደግሞ ብዙ ብዙ የተለያዩ ድንቅ ተአምራቶችን በማድረግ የአካባቢውን ሕዝብ እየተፈወሰ ወደ እምነቱ ብዙ ሰዎች እንዲመጡ ሆኗል። ከዛም ደግሞ ወደ ይርባ ከተማ ቅዱስ ጊዮርጊስ ቤተክርስቲያን ገብቶ ይሄው በየዓመቱ በተለይ ታህሳስ ላይ የአካባቢው ሰው ሁሉ በመሰብሰብ የታህሳስ ገብርኤልን በታላቅ ድምቀት ያከብራል። ታላቁ መልአክ ቅዱስ ገብርኤል ረድኤት በረከቱ ከሁላችንም ጋር ይሁን፣ አሜን።